እሺ፣ ታዛ ነው እየሰማች ያላችሁ። 2016 ልንሰናበትና 2017 ልንቀበል የ13ኛው ወር ጳጉሜ ብቻ ትቀረናለች። 5 ቀናት እንግዲህ እያንዳንዱ ማብቂያ ደግሞ አዲስ ጅማሮ ነው የሚል አባባል አለ። ያው አሮጌውን አመት ስንሰናበት የ2016 ሲጠናቀቅ አዲስ አመት አዲስ ጅማሮ የሚለውን ሀሳብ ሁልጊዜ የምናወራበት ነው። በተለያየ የህይወታችን መስክ ውስጥም ደግሞ ብንመለከተው የእያንዳንዱ ነገር ማብቂያ የአዲስ ምዕራፍ መጀመሪያ ይሆናል የሚለውን ነው። በህይወታችን በቃ ከተመ አለቀ ያልናቸው ቅጽበቶች አሉ። ማስተዋል ከቻልን ነው። ለምሳሌ አካባቢ መቀየር ሊሆን ይችላል፣ ስራ መቀየር ሊሆን ይችላል፣ ግንኙነትን የፍቅር የትዳር ሊሆን ይችላል፣ የጓደኝነት እንዲህ አይነት ህይወቶች ሊያቆሙ ይችላሉ። የሆነ ቦታ ላይ መለያየት ሊመጣ ይችላል፣ ወይም የወደድነውንም ነገር የተሰናበትንበት አጋጣሚም ሊኖር ይችላል። ከነዚህ ሁሉ ነገሮች በኋላ እንግዲህ ወደ አዲስ ምዕራፍ መምጣት ግድ ነው በሰው ልጅ ህይወት ውስጥ። በተለይ አሁን መለያየትን ካየን ከባድ ነው አጨራረሱ አይደለ? አንዳንድ ሰው የተሻለ ነገር ይመጣል፣ ለበጎ ነው፣ ጥሩ ይሆናል በሚል ተስፋ ያደርጋል። በመለያየት ውስጥ ያለውን ይሄ መሪር የሚባለውን ከባድ የሚባለውን ሀዘንና ስሜት በቃ ጥሩ ነገር ሊመጣ ነው በሚል ራሱን እያጽናና በተስፋ የሚሞላበት ያደርጋል። እና ከመለያየት በኋላ ደግሞ አዲስ የህይወት ምዕራፍ አለ፣ አዲስ ነገር አለ ብለው ራሳቸውን የሚያሳምኑ ሰዎች አሉ። ከዛ ውጪ እንዲህ አይነት ስሜቶችን ያው በአንድ ጊዜ ማስቆም አንችልም። ምክንያቱም በጣም ጠንካራ ስሜት ነው ያላቸው። ይሄ መለያየት የሚባለው ነገር ውስጥ በተለይ ጥሩ ጊዜ አሳልፈን ከሆነ ባሳለፍነው ጥሩ ጊዜ ውስጥ የምናስታውሳቸው ደስታ አለ፣ ሳቅ አለ፣ ውጣ ወረድም ሊኖረው ይችላል። ከባድ ጊዜም ከሆነ ያ ከባድ ጊዜ ማቆሙን እንፈልገዋለን አይደለ? አንዳንዴ በጣም መጥፎ ነገር ውስጥ ቆይተሽ ከሆነ መጥፎ ነገርን እንደ መሰናበት አስደሳች ነገር የለም። ምክንያቱም የበለጠ ደግሞ ቀጣዩን ጊዜ በጥሩ ነገር እንድታስብ የሚያደርገው ከአንዳንድ መጥፎ ነገሮች የምንሰናበትበትን እድል ስናገኝ ወይም ውሳኔ ስንወስን ነው በህይወታችን ውስጥ። መጀመሪያ እንግዲህ በተለይ ይሄ መለያየት በሚባለው ውስጥ የሚሰሙን ስሜቶች መጀመሪያ የተሰማን ያክል ላይሆን ይችላል። እየቆየ በሄደው ቁጥር በወሰደብን ጊዜ ውስጥ ህመሙ እየቀነሰ እያገገምን እንሄዳለን። ስለዚህ ብዙ ነገሮች እንደ ጅማሬው አይደሉም። ከባድ ቢመስሉም ህመማቸው እየቀነሰ ጉዳታቸው እየቀነሰ ይሄዳል። ስለዚህ ሁሉም ነገር ያልፋል በሚለው ሰዎች ይጽናኑ፣ ያልፋል፣ ይሄም ጊዜ እናልፈዋለን የሚለውን ነገር ለራሳቸው መናገር ያለባቸው በእንዲህ አይነት ሂደት ውስጥ ያለፉ ሰዎች ሀዘናቸው እየጠነከረ አልሄደም፣ እየቀነሰ ሄዷል በጊዜ ሂደት ውስጥ። ያ ሂደት ደግሞ አጠንክሯቸዋል፣ ህይወታቸውን መቅረጽ ችሏል። የቀደሙ የፍቅር ጓደኞች የሆኑ የተውናቸው የሆኑ ነገሮች አጨራረሳቸውን በተመለከተ እውነታ መጋፈጥ ለአዲስ ምዕራፍ ወይም ደግሞ ለአዲስ ነገር ጅማሮ ያዘጋጃል ይባላል። አንዳንዴም በጣም ስንደሰትበት የነበረውን ነገር ሁሉ ልናቆመው እንችላለን። ለምሳሌ የጓደኝነት፣ የቤተሰብ ህይወት በጣም ብዙ ጥሩ ጊዜዎችን አሳልፈን ነበረ፣ ግን መለያየት ግድ ሆነ። በጣም ብዙ የጋራ ጥሩ ጊዜያቶች ነበሩን። ሳቅ ነበር፣ ጨዋታ ነበር፣ ደስታ ነበረ። ስለዚህ እንዲህ አይነት ጊዜያቶችን ማቆም ከባድ ነው። አብቅተዋል ወይም ልንለያይ ነው ብሎ ማሰቡ ብዙ ሰዎችን ይፈትናል። ግን ደግሞ ጥሩ ትዝታዎች አሉን ብለው ሰዎች ይጽናናሉ። ሲያስቡት በፈገግታ እንዲሞሉ የሚያደርጋቸው ያሳለፉት በጣም ብዙ ጥሩ ጊዜ አለ እና ማብቂያ ጅማሮ ሲሆን አዲስ ምዕራፍ ይገለጣል የሚለውን አባባል ያስቀምጣሉ ሰዎች። ስለዚህ የነገሮች መደምደሚያ የአዲስ ነገር የአዲስ ምዕራፍ ህይወታችን አዲስ ምዕራፍ መጀመሪያ ነው የሚለው ከዚህ አንጻር በህይወታችን ውስጥ እንመለከተዋለን ነው። የሆኑ ነገሮችን እንግዲህ እንዳበቁ ወይም አዲስ ነገር እየጀመረ ነው የሚለውን ለመቀበል ግን የሚፈትኑ ነገሮች ይኖራሉ፣ ወይም ደግሞ ራሳችንንም ማዘጋጀት ያስፈልጋል እና በህይወታችን ውስጥም የምናልፍበት የምንጓዝበትም መንገድ ነው። የሆነ ነገር ሲያበቃ የሆነ ነገር ሲጀምር የራሱ ጉዞ አለው። ለምሳሌ ለ20 ዓመታት በሰራሽበት ተቋም ውስጥ ስራውን በቃኝ ብለሽ ስትሰናበቺ ወይም ደግሞ ያ ስራ ማብቃት የሚኖርበት ጊዜ ሲመጣ በእንባና በምስጋና በተሞላ ልብ ሊሆን ይችላል የምትሰናበችው። ለነበረሽ ጥሩ ጊዜ ታመሰግኛለሽ፣ ለነበረሽ ፍቅር፣ ላሳለፍሽው ውጣ ውረድም ምናልባትም ዛሬ ላይ ያለሽን ማንነት የስራ ህይወት የቀረጸ ቦታ ሊሆን ይችላል። ስለዚህ ያለፈውን ስትሰናበቱ ቀጣዩን ጊዜ በጉጉት እንድትጠብቁት፣ በደስታ እንድትጠብቁት፣ አዲስ ቦታ፣ አዲስ ኃላፊነት፣ አዲስ challenge ይጠብቀኛል ብላችሁ እንድታሰቡ ያዘጋጃችኋል ነው። በየትኛውም የህይወታችን እንግዲህ መስክ ላይ ጅማሮ እንዳለ ማብቂያ አለ፣ ወይም የጀመርነው ነገር ማብቂያ እንዳለው መገንዘቡ ጥሩ ይሆናል የሚለውን ይገልጻሉ። የአመቱ ትምህርት መገባደጃ ወይም ደግሞ የትምህርት ቆይታሽ አልቆ የመጀመሪያ ዲግሪሽን ወደ ስራው ዓለም የምትገቢበት አዲስ ጅማሮ ሊሆን ይችላል። እና ብዙ ጊዜ ለምሳሌ አሁን የምረቃ እለት ንግግር አድርጊ ብትባይ ታስታውሻዋለሽ አይደል? ያሳለፍሽውን ነገር፣ ሂደቱን፣ ውጣ ውረዱን፣ ልፋቱን፣ ድካሙን። ቀጣዩ ጊዜ ደግሞ ወደ አዲስ የህይወት ምዕራፍ የምትገቢበት ነው። ሌላ challenge ነው የስራው ዓለም ላይ የሚጠብቃችሁ የሚለውን ነገር እንግዲህ በምርቃት ፕሮግራሞች ላይ ዩኒቨርሲቲ ውስጥ ያሉ ንግግር የሚያደርጉ መምህራንም ምሁራንም ይሄንን ነገር ያስገነዝባሉ። የሆነ ማህበረሰብ ውስጥ መሪ ልትሆኝ ትችያለሽ። የሀገር ፕሬዚደንትም መሆን ሊሆን ይችላል። እንግዲህ የመሪነት ጊዜው ያበቃል አይደል? የሚገባደድበት የራሱ ጊዜ አለ። ስለዚህ ከዛ በኋላ ደግሞ አዲስ ጅማሮ አለ በነዛ ሰዎች ህይወት ውስጥ።
ምን እያደረጉ ቆይተዋል እስከ ዛሬ መሪዎች የሚለው በህይወት ያሉት ይነግረናል። እንደዛ እንደሚቀጥል ህይወት።
አዎ። ብዙ ጊዜ ግን ያው ከስልጣን መውረድን
ከባድ ይሆናል።
አፍሪካ ውስጥ በተለይ ብለዋል። አንድ ወቅት የቀድሞ የአሜሪካ ፕሬዚደንት ባራክ ኦባማ አፍሪካ ህብረት መጥተው ንግግር ሲያደርጉ የአፍሪካ መሪዎች አንለቅም ትላላችሁ፣ ግን መሰናበት ግድ ነው፣ ለተተኪው ትውልድ ማስረከብ ያስፈልጋል።
ህይወት እንደዛ ናት።
እና ይሄ ረጅም ጊዜ አትቆዩ የሚል አይነት መልእክት አስተላልፈው ነበረ። እና ያኔ በወቅቱ እሳቸውም የእሳቸው ተርም አልቆ የሚሰናበቱበት ጊዜ የደረሰ ይመስለኛል ይሄንን ሲናገሩና ብቆይ ደስ ይለኛል፣ ግን
ደግሞ ሌላ ስራ
ማስረከብ ግን ግዴታ ነው የሚለውን የምታስረክቢያቸው ነገሮች ይኖራሉ። የአንቺ ጊዜ የሚያበቃበት ይመጣል። ስለዚህ ሲያበቃ ደግሞ ያ ነገር አንቺን የሚጎዳሽ ወይም የምፈልገውን ነገር አጣሁት ብለሽ የምታዝኝበት ወይም ደግሞ የምትበሳጭበት መሆን የለበትም። በምስጋና በደስታ የምታስረክቢበትና ያሳለፍሽውን ነገር የምታከብሪበት፣ ከዛ ለአዲስ ጅማሮ ራስሽን የምታዘጋጅበት መሆን አለበት የሚለውን ነገር እንድናየው ነው። ከሆነ ከያዘሽ መጥፎ ልማድ የምትሰናበችበትም ሊሆን ይችላል። ምንም አይነት አጨራረስ ሲሆን እንግዲህ ወደ ማብቂያው ስንቃረብ ምንም አይነት ስሜት ቢሰማን ትክክል ነው የተሰማን ስሜት፣ ያ ስሜት መጥፎ ነው ወይም ትክክል አይደለም ብለን ማሰብ የለብንም ነው። ስለዚህ የተለያዩ ስሜቶች ሊፈራረቁብን ይችላሉ። እነዛ ስሜቶች የሚፈጠሩ የሚያጋጥሙ ናቸው። ግን ደግሞ ለአዲስ ነገር ጅማሮ ራስን ማዘጋጀትና የሆነውን ነገር መጋፈጥ፣ ከዛ በኋላ አንዳንድ ሰዎች ጥሩ ነገር ይመጣል። ደግሞ አዲስ የህይወት ምዕራፍ ውስጥ እየገባው ነው፣ ለአዲስ challenge ራሴን ማዘጋጀት አለብኝ ብለው እንደሚያስቡት ሰዎች መሆን እንግዲህ ሁልጊዜም የሆነ ነገር ማብቂያ የአዲስ ጅማሮ አዲስ ምዕራፍ መክፈቻ ነው የሚለውን እንድንቀበለው ያደርጋል በሚል እንግዲህ የተጻፈ ጽሁፍ ነው።
ራሱ ዑደት ነው፣ cycle ነው የሚባለው እኮ፣ ይጀመራል፣ ይዘጋል፣ ይጀመራል፣ ይዘጋል እያለ ነው ህይወት የሚቀጥለው። ልዩነቱ የሚመስለኝ ግን ሳንዘጋጅ የሚያልቁብን ነገሮች አሉ። መድረሻው ላይ እንደርስና እንዴት ታስቢዋለሽ? ቀጣዩን እየጀመርሽ መሆኑን አታውቂውም። ቀጣዩን ለምሳሌ ብዙ ሰው በህይወት እስከቆየ ድረስ ጡረታው እኮ ይነግርሻል አመቱ። እድሜ 55 ከሆነ 5 አመት ቀርቶኛል በኢትዮጵያ ህግ መሰረት አይቀየርም። በቃ ይሄ ፖሊሲ ተሻሽሎ አይ 70 አመት ከሆነ 80 ካላሉን በስተቀር እሱ ለብዙ አመት ስላልሆነ አንጠብቅም። ስለዚህ እድሜው 55 አመት የሆነ ሰው ለምንድን ነው ማብቂያ እንዳለውና ቀጣይ ምዕራፍ ስላለን ቀጣይ ምዕራፉ እንዴት ይኖራል የራሱ የሰውየው ኃላፊነት ነው። ሌላ ተጨማሪ የራሱ ስራ ይሰራል ወይስ ረፍት ያደርጋል ወይስ ጉዞ ያደርጋል ወይስ ከራሱ ጋር ይነጋገራል ወይስ ኢንቨስትመንት ውስጥ ይገባል የሚለው የራሱ ነገር ነው። ግን ዞሮ ተቀጥሮ መስራቱ የሚያበቃበትና የ retirement ጊዜ ነው የሚለውን ሳያቅ ብዙ ሰው ይደርስበታል። ከዛ ግራ መጋባት አለ። በጣም ብዙ ግራ መጋባቶች አሉ።
አንዳንድ ነገሮችን ራሳችንን እያዘጋጀን ማብቂያው ሊደርስ ይችላል ብለን የምንጠብቅ ሰዎች ልንኖር እንችላለን። አንዳንድ ነገሮች ላይ ደግሞ ድንገታዊ ሊሆንብን ይችላል አይደለም?
ድንገታዊ የሆኑ የመለያየት ወይም የሆኑ ነገሮች መደምደሚያ ቅጽበቶች ሊያጋጥሙን ይችላሉ። ያ ከባድ ነው ስሜቱ። ያን ስሜት ያው face ማድረግ የሆነ ነገር መጀመሪያ ማብቂያ እንዳለው፣ ማብቂያው ደግሞ ምን አይነት ስሜት ነው? ሳንዘጋጅበት የመጣ ሊሆን ይችላል። ተዘጋጅተንበታል ብለንም አንዳንዴ ከባድ ሊሆን ይችላል ስሜቱ። ያንን ስሜት፣ የተሰማን ስሜት ትክክል ነው። ስሜቱን ሀዘንም ሌላም በቃ ከባድ ነገሮችን face ማድረግ፣ መጋፈጥና በቃ ለቀጣዩ ጊዜ ነው ራሴን ማዘጋጀት ያለብኝ የሚለው ላይ ደግሞ መስራት ያስፈልጋል ነው። ምክንያቱም ሰዎች ከባድ ነገር እንኳን ቢያጋጥማቸው የሆነ ነገር እያለቀ ነው፣ አበቃ፣ ተደመደመ በሚለው ነገር ውስጥ በጊዜ ሂደት ህመማቸው እየቀነሰ ነው የሚሄደው፣ እያገገሙ ነው የሚሄደው። ብዙ ነገሮች ያልፋሉ፣ ባሉበት አይቀጥሉም የሚለውን ነገር በልምድ ውስጥ ያዩ ሰዎች አሉ። ስለዚህ አንዳንዴ ዱብዳም ሊሆን ይችላል። አንዳንዴ ተዘጋጅተሽበትም በጣም ከባድ ሊሆን ይችላል ስሜቱ መቀበል። በቃ የሆነ ነገር አብቅቷል፣ ወደ አዲስ ምዕራፍ ነው እየገባው ያለሁት የሚለውም በጸጋ ላትቀበይው ትችያለሽ። የሚፈትንሽ ነገር ሊኖር ይችላል እና እዛ ላይ የሚሰሙን ስሜቶች ትክክለኛ ስሜቶች ናቸው እና ስሜቶቹንም መጋፈጥና መቀበል ትክክል ነው በሚል ገልጸውታል።
ታዛ ታዛ።